ዘረኝነት መንገድ አይደለም፣ ትራንስፖርት አይደለም፣ የትም አያደርስም። ወይም ደግሞ ንስሐ አይደለም፣ የሰዎችን ኃጢአት ደምስሶ ከእግዚአብሔር ይቅርታን አስገኝቶ መንግሥተ እግዚአብሔርን የሚያስወርስ መሳሪያ አይደለም። ዘረኝነት ከሰማይ የወረደ የእግዚአብሔር ጸጋ ሳይሆን ሰው በራሱ የወለደ በራሱ ላይ ያፈራ ጠላት መቅሰፍት ነው እንጂ። ይህንን ማወቅ አለብን። ዘረኝነት የሰውን ልጅ ከየትም አያደርስም። ቢያጠፋ ቢያስቀስፍ ነው እንጂ ለጽድቅ የሚያበቃው ነገር አይደለም። የሰው ልጅ በመላው የመጣ የተገኘ ከአንድ ሰው ከአዳም አባታችን ብቻ ነው። ጥቁሩም ቀዩም ነጩም ቀይ ዳማውም ጸይሞም የተገኘው የመነጨው የተፈጠረው ከአዳም ብቻ ነው። ሌላ አዳም የለም። ከአራቱ ባህርያተ ሥጋ ሥጋው የተፈጠረ አዳም አባታችን ሌላ አዳም የለም። ሁሉም የሰው ልጅ አንድ ነው። ስለዚህ ዘረኞች ሆይ ቆም ብላችሁ አስቡ፣ ተረጋጉ የምንለው ለዚህ ነው። የእግዚአብሔርን ቃል ስሙ፣ ወደ ራሳችሁ ተመለሱ። ሁሉም የአዳም ዘር ነው። ከሌላ ዘር የመጣ ከዝንጀሮ የተፈጠረ ከአንበሳ የተፈጠረ ወይ ደግሞ ከበግ ከፍየል ከተለያዩ እንስሳት የተፈጠረ ሰው የለም። ሰው የተፈጠረ ከሰው ብቻ ነው። ምንጩ አንድ ነው። ብትወርዱም ብትወጡም የትም ብትሄዱ የት የሰውን ዘር ብትቆጥሩ መጨረሻው ግድግዳው መደምደሚያው አዳም ነው። የሰው ልጅ መነሻ ማለት ነው። ሌላ መነሻ የለውም። የሰው ልጅ እግዚአብሔር ሰውን ሲፈጥር ሌላ መነሻ አላስቀመጠም፣ አላበጀም። አንድ መሆን ስላለበት አንድ አዳምን ፈጠረ። የሰው መነሻ እሱ ነው። መድረሻው መጨረሻውም እሱ ነው። ሌላ አዳም የለም። ስለዚህ እናንተ ዘረኞች ዘረኝነቱን ከየት አመጣችሁ? ከየት ወለዳችሁ? ከየት ፈጠራችሁ? ከየት አገኛችሁ ነው ጥያቄያችን። ይህ ዘረኝነታችሁ ከየት አደረሳችሁ? የትኛውን ሽልማት፣ የትኛውን ክብር፣ የትኛው ማዕረግ አድሏችኋል? በዘረኝነታችሁ ምን አግኝታችኋል? የት ደርሳችኋል? በዘረኝነታችሁ የትኛው ሰማይ ላይ ወጥታችኋል? ምንም የለም። ከመቅሰፍት ውጪ የምታገኙት የምታስገኙትም ድህነት የለም። ለነፍስም ለስጋም አይጠቅምም። ስለዚህ ይህንን እርኩስ መንፈስ የምታመልኩ ወገኖቻችን ይህንን ጥላችሁ ይህንን ትታችሁ ወደ እግዚአብሔር ብትመለሱ መልካም ነው። ዘረኝነት ከእግዚአብሔር አንድነት ይለያል፣ ወደ ዲያብሎስ አንድነት ይደምራል። ዘረኝነት ከእግዚአብሔር መንግስት አንድነት ያወጣል፣ ወደ ዲያብሎስ ግዞት ይደምራል እንጂ ወደ እግዚአብሔር መንግስት አያመጣም፣ አያቀርብም፣ ለመንግስተ ሰማያትም አያደርስም። በጣም የሚገርመው ነገር ቅዱሳን ሰማዕታት የእግዚአብሔርን መንግስት ለመውረስና እግዚአብሔርን በመስበክ እግዚአብሔርን ለማገልገል ሃይማኖታቸውን ለማገልገል ክርስትናን ከዳር እስከ ዳር ከጥግ እስከ ጥግ ለመስበክና ለመግለጽ ለማንጸባረቅ ሲሉ በጠላቶቻቸው ይሰዋሉ። ነፍሳቸውን ስጋቸውን ሳይሉ ሕይወታቸውን በመላ ለእግዚአብሔር ሲሉ ሌሎቻቸው ለሰይፍ፣ ሌሎቻቸው ለመጋዝ፣ ሌሎቻቸው ለተለያየ ከባድ ከባድ የሆነ ለአሟሟት አይነት ራሳቸውን ይሰጣሉ። እነሱ ምን ሊያገኙ ነው? መንግስተ እግዚአብሔርን ለመውረስ፣ ዘላለማዊ አክሊልን ለመቀዳጀት፣ ዘላለማዊ ሕይወትን ለማግኘት ከእግዚአብሔር ከአምላካቸው ጋር ከተለያዩ ቅዱሳን ጋር ከቅዱሳን መላእክትም ጋር ለዘላለም ለመኖር ሲሉ በምድር ሳሉ መላ ሕይወታቸውን ለእግዚአብሔር ይኖራሉ። ከሃዲዎች ተነስተው ሃይማኖታቸውን ካዱ፣ በጣዖት እመኑ ሲባሉ እምቢ በማለት አምላካቸውን ስለሚያውቁ ለዚህ መስዋዕትነት ከፍለው ራሳቸውን ሰውተው በሰማዕትነት ያልፋሉ። ለዚህም ያችን ሰማዕትነት ለመጨበጥ እጅግ ይጋጋላሉ፣ እጅግ ይናፍቃሉ፣ እጅግ ይጓጓሉ ማለት ነው። ይሄ እንግዲህ መንግስተ እግዚአብሔርን ለመውረስ ነው ማለት ነው፣ ለህይወታዊ ጉዞ ነው። እናንተ ዘረኞች ግን ልክ ሰማዕታቱ ለህይወታዊ ነገር እንደጓጉ እንደተቻኮሉ እናንተም ደግሞ በተቃራኒው ለጥፋት ችኮላ፣ ለጥፋት ጉጉት፣ ለጥፋት መጋጋል መንፈስ ነው የሚታይባችሁ። ይሄ እኮ ዘረኝነት ነው እንጂ እኮ ሰማዕትነት አይደለም። ሃይማኖታዊ ሰማዕትነት አይደለም። ይሄ የዘረኝነት ጉዳይ ነው። ሰው ለዘረኝነት እንደዚህ ይንገበገባል። ለዘረኝነት እንደዚህ ዋጋ ይከፍላል። ለዘረኝነት ብሎ ህዝብን ያጫርሳል። ለዘረኝነት ብሎ አገርን ያምሳል። ለዘረኝነት ብሎ ሕገ እግዚአብሔርን ይተላለፋል። ምንድን ነው የሚባለው? ሰማዕታቱ ለሰማዕትነት ነው። ዘረኞቹ ደግሞ ለምንድን ነው እንደዚህ የምትሆኑ? ምንን የትኛውን መንግስት ለመውረስ ነው? የትኛውን ስልጣን ለመያዝ ነው? የትኛውን ቅድስና ስራ ለመስራት ነው? የትኛውን ቅድስና ህይወት ለመኖር ነው? የትኛውን ጽድቅ ለማግኘት ነው? የትኛውን እግዚአብሔርን ለማስደሰት ነው? የትኞቹን ቅዱሳንን ለማርካት ነው? በዘረኝነት ምክንያት ዓለምን የምታጋግሉ፣ ሀገሪቱን የምታናውጧት፣ ሀገርን ሰላም የምትነሷት ለምንድን ነው? ምን ልታመጡ ምን ልታገኙ ነው? ምንም ነገር የለም። ዘረኝነት ለዓለም ያተረፈው ትርፍ ምንድን ነው ቢባል ከሰማይ መቅሰፍትን አዘነበ፣ ከሰማይ ረሃብን ቸነፈርን አዘነበ፣ ከምድር ምሕረተ እግዚአብሔርን አስነሳ፣ ከምድር ገጸ ምሕረቱን አስነሳ። ምሕረተ እግዚአብሔር ወደ ምድር እንዳይወርድ አደረገ፣ ከለከለ። በረከተ እግዚአብሔር ከምድር እንዲጠፋ አደረገ። የዘረኝነት ውጤት ይሄ ነው። ያመጣ ነገር የለም። ዘረኝነት ውጤቱ ጠፍቶ ማጥፋት ነው። ቢያንስ ቢያንስ ነፍሳችሁ አታሳዝናችሁም? ቢያንስ ቢያንስ የፈጠራችሁ አምላክ እንዳለ አታውቁም? ቢያንስ ቢያንስ እግዚአብሔር እንደሰራችሁ አታውቁም? ለምን በነፍሳችሁ ትጫወታላችሁ? ለምን በህይወታችሁ ትጫወታላችሁ? ለምን እያያችሁ አይናችሁ እያየ ጆሮአችሁ እየሰማ ለምን እግዚአብሔር የማይወደውን ነገር ትሰራላችሁ? ዘረኝነት ከእግዚአብሔር አንድነት ይለያል እንጂ ወደ እግዚአብሔር አንድነት አይደምርም። ከመንግስተ ሰማያት ይለያል እንጂ ወደ መንግስተ ሰማያት አያስገባም። ወደ ገሃነመ እሳት ነው የሚከተው መጨረሻው። ነፍሳችሁ አታሳዝናችሁም ወይ? ሕይወታችሁ አታሳዝናችሁም ወይ? ለምን እያወቃችሁ ትጠፋላችሁ? ለምን እያወቃችሁ ትውልድን ታጠፋላችሁ? ለምን ብሔርን ከብሔር ትውልድን ከትውልድ ታባላላችሁ? ምን ያደርግላችኋል? ምን ታገኙበታላችሁ? ስንት ትውልድ አለቀ፣ ምን አገኛችሁ? አሁንም እያፋጃችሁ ነው ያላችሁትና ምን አገኛችሁ? እከሌ ብሔር እንደዚህ ነው፣ እከሌ ብሔር እንደዚህ ነው፣ እከሌ ብሔሩ እንዲህ ነው፣ እሱ እንደዚህ ነው። ምን አገባችሁ? ስለ ብሔራት ጉዳይ የሚመለከተው ሰው አንድ ሰው የለም። የሚመለከተው ፍጡር አንድ ፍጡር የለም። ስለ ብሔር ጉዳይ፣ ስለ ሰው ዘር ጉዳይ ማንንም አይመለከትም። ብሔር ተሰጠን እንጂ የኛ ገንዘብ አይደለም። የሰው ልጅ መርጦ ኦሮሞ አልሆነም፣ መርጦ አማራ አልሆነም፣ መርጦ ጉራጌ አልሆነም፣ መርጦ ወላይታ አልሆነም። ማወቅ የሚገባችሁ ነገር ማለት ነው። መርጠን ያለንበትን ብሔር ሰው አልሆንም። ከሰማይ ነው የተሰጠን። ይሄ የኛ ንብረት አይደለም። ብሔር ተጠሪነቱ የእግዚአብሔር ነው፣ ንብረትነቱ የእግዚአብሔር ነው፣ የኛ አይደለም። እንኳን ብሔር እኛም የራሳችን አይደለንም፣ የእግዚአብሔር ነው። የእግዚአብሔር ሸክላዎች ነን። በእግዚአብሔር ላይ ስልጣን የለንም፣ በስራዎቹ ላይም ስልጣን የለንም። እኛ ኑሩ በተባለ መስመር መኖር ነው። እለፉ ስንባል ማለፍ ነው። የተሰጠንን ጊዜ ብቻ ምድር ላይ ኖረን ነው የምናልፈው እንጂ በተሰጠን እድሜ ላይ እድሜ መጨመር አንችልም። ለምን? የኛ ሚስጥር፣ የኛ ስራ ድርሻ አይደለም፣ አልተሰጠንም። እድሜያችን ላይ እድሜ መጨመር አልተሰጠንም። ብሔራችንን ቀያይረን መኖር አልተሰጠንም። የምንኖርበትን ብሔር መርጠን ፈልገን አልታደልነውም። መርጠን ፈልገን አልገባንበትም ማለት ነው። ከሰማይ የመጣ ሚስጥር ነው። ከሰማይ ስለመጣ ሚስጥር አይመለከተንም። ማየትም መመርመርም አይገባንም፣ አንችልም ስለሆነም ጭምር ማለት ነው። ስለዚህ ዘረኞች ሆይ ተረጋጉ። ቆም ብላችሁ አስቡ፣ አስተውሉ። ወደ ልባችሁ ተመለሱ፣ ወደ ራሳችሁ ተመለሱ። ትርጉሙ ምንድን ነው? ከምን ያደርሳል፣ ምን ያመጣል የሚለውን ነገር በጥልቀት መርምሩ፣ ገምግሙ፣ ፈትሹት። መጨረሻው ምንድን ነው ብላችሁ አስተውላችሁ እዩት። በዚህ በቅዱስ ማቴዎስ ወንጌል ምዕራፍ 24 ቁጥር 6 ላይ የተመዘገበው ኃይለ ቃል ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ የተባለው ቃል እየተፈጸመ ያለው በእኛ ዘመን ነው። ይህም ሊመጣብን የቻለው በእናንተ ዘመን ነው። ራብ ቸነፈር የተባለው ይሄው በእናንተ ዘመን አየነው ደርሰን ማለት ነው።
የምድር መናወጥ፣ የመሬት ናዳ፣ የመሬት መንቀጥቀጥ እየተባለ ሁሌ የሚወራው ከውጭ የምንሰማቸው አደጋዎች ሁሉ ዛሬ ወደ ሀገራችን ገብቶ በዓይናችን ለማየት በቅተናል። ይህንንም ያየነው ይኸው በእናንተ ዘመን ነው። ከእናንተ ዘመን በፊት አይተን ሰምተን አናውቅም። በውጭ ሀገር ነው ስንሰማ የነበረ፣ በመጽሐፍ ቅዱስ ነው አንብበን ስናይ የነበረ እንጂ በሀገራችን ላይ በተግባር ተፈጽሞ አያውቅም። ዛሬ ግን ይኸው እድሜ ለእናንተ፣ በእናንተ ዘመን ይሄንን ሁሉ መቅሰፍት፣ ይሄንን ሁሉ አደጋ አየን፣ ለማየት በቃን። ምክንያቶቹ እናንተ ናችሁ ማለት ነው። አሁን እንደዚህ እያደረጋችሁ ወደ ቤተ እምነት ትመላለሳላችሁ። እግዚአብሔር ብላችሁ የእግዚአብሔርን ስም ጠርታችሁ እግዚአብሔርን ትለምናላችሁ። አይገርምም? አያሳዝንም? እግዚአብሔር ምን እንዲላችሁ ፈልጋችሁ ነው ውስጥ ይህንን ተሸክማችሁ እንደዚህ የምታደርጉት? እናንተ በምድሪቱ ላይ እንደዚህ አይነት ፍሬ፣ መርዛማ ፍሬን እያፈራችሁ፣ መርዛማ ዘርን እየዘራችሁ አባቶቻችን እንዴት አድርገው ነው ምሕረትን ለምነው እግዚአብሔርን ተማጽነው ለምድሪቷ ምሕረት፣ በረከት፣ ቸርነትን እግዚአብሔር እንዲያወርድላት የሚያደርጉት? እናንተ ባላችሁበት ምድር፣ እናንተ በምትኖሩባት ምድር እንዴት አድርጎ ነው የእግዚአብሔር ምሕረት ሊመጣ የሚችለው? የእግዚአብሔር በረከት ሊመጣ የሚችለው? ፍቅረ እግዚአብሔር ወደዚች ምድር ሊመለስ የሚችለው እንዴት ሆኖ ነው? እናንተ ይህንን እየሰራችሁ። እግዚአብሔር ዘረኝነትን አያውቅም። ሰውን የተለያየ ፍጡር አድርጎ አልፈጠረም። እግዚአብሔር አዳምን ከአፈር ፈጥሮት ሔዋንን እንደገና ከአፈር አልፈጠራትም። አዳምን ፈጠረ፣ ከአዳም ሔዋንን ፈጠረ። ይህ ምንድን ነው የሚያመለክተው? አንድነትን ነው፣ ውህደትን ነው። ከሰው የተፈጠረ ሁሉ ሰው ነውና ማለት ነው። ሔዋን ከአዳም ተፈጠረች። እኛ ደግሞ የአዳም ዘሮች ከአዳምና ከሔዋን ልጆች እየተወለድን እየተዋለድን እየተራባን መጥተን ዛሬ ደረስን። ስራችን አሁንም ስንት ነው? አንድ ነው፣ አዳም ነው። እግዚአብሔር ይህንን ሚስጥር አድርጎ ይህንን አዋህዶ በልዩና በታላቅ ሚስጥር ፈጥሮታል የሰው ልጅ። ሰው የተባለውን ፍጡር በሙሉ መሰረቱን፣ ምንጩን፣ መገኛውን አንድ አዳም አድርጎ አዳምን ፈጠረ። ይሄ ነው ምስጢሩ። ስለዚህ ከመጀመሪያው ሰው አዳም ጀምሮ እስከ መጨረሻው ሰው ጫፍ ድረስ፣ ማለትም እስከ ፍጻሜ ዓለም፣ እስከ ዳግም ምጽአት የሚፈጠሩ ሰዎች በሙሉ ምንጫቸው አዳም ነው። በአዳም ተጀመሩ፣ በአዳም ይፈጸማሉ። አለቀ በቃ። ሰው እንስሳ አይደለም፣ አውሬ አይደለም። ሰው የቤት እንስሳ አይደለም፣ የጫካ አውሬ አይደለም። ሰው ሰው ነው። ሰው የተለየ፣ ከመላእክትም የተለየ፣ ከመላእክትም በላይ የሆነ፣ ከሁሉም ፍጥረታት በላይ የሆነ ክቡር ፍጡር ነው። ይህንን ታውቃላችሁ እናንተ። ይህ ሰው ማለት እናንተው ናችሁ ማለት ነው። እናንተ የዘረኝነት ጋኔን ልጆች ሳትሆኑ የእግዚአብሔር ፍጡራን ክቡራን ሰዎች ናችሁ ማለት ነው። ይህንን አስቡበት፣ አስተውሉ። ለዚህም እስቲ ወደ እግዚአብሔር ተመልሳችሁ ንጹሕ ልብን ፍጠርልኝ ብላችሁ እግዚአብሔርን ለምኑ። ከዚህ መንፈስ ውጡ። ይሄ አስቸጋሪ እርኩስ መንፈስ ነው። ከእንደዚህ አይነት አምልኮት ውጡ። ዘረኝነትን ከማምለክ ተለዩ። ዘረኝነትን ልቀቁት። ይሄ አምልኮት ነው። ይሄ ባዕድ አምልኮት ነው። ስለዚህ ወደ እግዚአብሔር ተመለሱ። ይሄንን ተዉት። ለዘረኝነት አትደሩ። ለዘረኝነት አትኑሩ። ዘረኝነትን አታገልግሉ። እግዚአብሔርን አገልግሉ። ከዘረኝነት አምልኮት ውጡ። ወደ እግዚአብሔር አምልኮት ተመለሱ። የፈጠራችሁ ዘረኝነት አይደለም፣ እግዚአብሔር ነው እንጂ። እናንተ የዘረኝነት ባዕድ አምልኮት ልጆች አይደላችሁም፣ የእግዚአብሔር ንጹሐን ፍጡራን ናችሁ እንጂ። አሁንም ደግመን ደጋግመን እንናገራለን። ቆም ብላችሁ አስቡ፣ አስተውሉ። እግዚአብሔር የሚባል አምላክ መኖሩን አስተውሉ። ማን እንደሰራችሁ፣ ማን እንዳመጣችሁ፣ ማን እንደፈጠራችሁ፣ ማን ዕድሜ እንደሰጣችሁ፣ ማን እንደሚያኖራችሁ፣ ማን እንደሚመግባችሁ አስቡ። ማን ሊያጠፋችሁም ሊያኖራችሁም መብት እንዳለው አስተውሉ። ይህም እግዚአብሔር ብቻ። ይህንን ካወቃችሁ ቀጥታ ወደ እግዚአብሔር ተመለሱ። ከዚህ እርኩስ መንፈስ ውጡ። ከዚህ አምልኮት ውጡ። ይሄ ነው የምንላችሁ። የምትመለሱበትን ንጹሕ ልቦና እግዚአብሔር ይፍጠርላችሁ። ይህ መልእክት ለሁሉም እንዲዳረስ share በማድረግ እግዚአብሔርን እንድታገለግሉ ወገኖቻችንን እናሳስባለን።